ካልጠፋ ወንድ ሬሳ አጣቢ ወንድ ፍቅረኛ ታደርጋለህ። ግን ምን አጠፋው? ነፍሰ ገነት ያኑረው። ግን ምን ሆኖ ነው
ሰውዬው ስኔ እንጂ የገነት ነገሩን ታዩ። በጣም መጥፎ ሰው ነበረ።
ተው በእናትህ።
እኔን ረመዳኑ ለአላህ ይሄ የሚማር አላህ ከማረው ነው እንጂ ከባድ ሰው ነው።
ከሞተኛ ኤልሳ የኔ ፍቅር guest ላኪ።
አላህ ከማረው ነው እንጂ በምህረቱ ሰውየው መጥፎ ሰው ነበር። የኔን ራሱ 185 ድርሃም በልቶኛል። እሱን ራሱ ሳይሞላ
ይቅር ይበልክ። እኔ በአንተ ነው የሳቅኩት። ኧረ ሀቢብ በእናትህ እንዲያትበል። እኔ ምን አባቴ ልንከስ ዘንድሮ ቁልፉም አለቀብኝ። ግፍ እኮ
እኔ አሁን ይኸውልሽ እንትን በአንቺ የመጣ ህመም ውስጥ እየገባው ነው።
የምር ነው። ግን አሁን የምር ሬሳ ልጭና አውቀክ ነው ወዴ?
ወይ ውዴ፣ ምን ነው ስራ አይደል እንዴ? ባለፈውም ሳጠባን ነበር እንዴ ሬሳ።
እስኪ አባቴ ይሙት በል።
እንዴ እስኪ አንቺ ሬሳ ሲታጠብ አይቼ አላውቅም በይ።
ወይኔ በእናትህ በእናትህ፣ እኔ አይቼ አላውቅም። እኔ ምን ለመሆን ነው?
እና ታዲያ እጅ የሚለሰልሰው ለዛ እኮ ነው።
አንተ ሬሳ አጥባለሁ የምትለዋ መኪኖቹን ነው እንዴ ሬሳ የምትለው? ውዴ አሁን ገባኝ።
አይ መኪናዎቹ እኮ በትርፍ ሰዓቴ ነው ማጥበው እኮ፣ ቋሚ ስራዬ በፊት ታዩ። እንደውም የሚያስጨንቅ ነገር እንውጣና ሌላ በጣም እያስጨነቀኝ ያለው ያንቺ ነገር አለ። ስለሱ ላውራሽና ልግባ ወደ ስራዬ።
በፊት ሬሳ ነው እንደ የምታጥበው ከመኪናው በፊት ማረኝ?
ከመኪናው በፊት ቱምባይ ሆስፒታል ሬሳ ነበር ማጥበው።
ወይኔ ውሽ አይድል ያለስኪ ይጠራሉ።
እኮ ማለት ነው ደስ የሚለው እኮ ማጠብ ብቻ አይደለም፣ ስትገንዢ tip አለው። አዎ ሊታጠብ ሲመጣ ምናምን እንትን አለ። በቃ እንደዚህ አሁን እኛ ready አድርገን ከፍነን ምን ብለን ነው የምንልከው ወደ መቅበራ። ግን አንዳንድ extra የሆኑ ነገሮች አሉ።
አምላኬ ካልጠፋ ወንድ ሬሳ አጣቢ ወንድ ፍቅረኛ ታደርጋለህ። ግን ምን አጠፋው? እውነት ምን አጠፋው? ሸዋላ ዛፍ
ليش حبيبتي ስራ እኮ ክብር እኮ ነው።
ራሱ ብትለኝ በቃ ከተትኩት እዚህ ውስጥ።
እንዴ ውዴ ምን ሆነሽ ነው? ስራ አይናቅም እኮ።
ወንድ ዓለም ላይ እኔ ለሾ ሬሳ አጣቢ ወንድ ፍቅረኛ የሚሆነው ደግሞ
እኔ እኮ ብዙ አላጠብኩኝም እኮ ውዴ፣ ወደ 70 ምናምን የሚሆን ሬሳ ነው ያጠብኩት።
ወይኔ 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 አምላኬ ሆይ።
ወይ እኔ እኮ ከፈጣሪ እኮ በጣም እኮ ምርጥ ስራ እኮ ነው። እንደውም አንቺ ፈቃደኛ ከሆንሽ የሴቶቹን ትጀምሪያለሽ።
አንተ እኔ እኮ የሞተ በረሮ ሳይጮኻለሁ እንኳን የሞተ ሰው ላጥብ። አምላኬ ሆይ አምላኬ ይቅር በለኝ ይቅር በለኝ። ኃጢአት ነው አያስቅም። ግን እኔ እንዴት ነው የማጥበው? አንተ ራስህን ችለህ
ቀላል ነው። ይኸውልሽ አለ አሁን ስታጥቢ አብዛኛ የሚመጣው እንትን ነው። እኔ ማውቀው ያው ከሙስሊም ስለሆንኩኝ እንትን አስተጣጠቡ ሙስሊም እንዲህ ነው የሚታጠበው ይልሻል። በዚህ ትጀምራለህ፣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ ይልሻል። በቃ ሌሎቹ እንደ እንትናቸው አለ የሚያጥበዋል።
ስራውን ተወውና አባቴ ሙት መኪና ጠብ መኪና ብታጥብ በትንሽ ብር ይሻላል። Tip ኡ በአፍና በአፍንጫችሁ ይውጣ። ለሾ ሬሳ የምታጥበው ለዛ ነው ወሬክ እንዳለ የሞተ ሰው የሞተ ሰው ብቻ የሆነው ማሬ፣ ሞት ሞት ብቻ የምታወራብኝ። ተስፋ ተቆረጠ ከሬሳ ጋር የሚውል ሰው ነው እኮ ፍቅረኛ።
እኔ ባለፈው እኮ አንድ ሴቶች ስትባሉ እንዲህ እኮ ነው። ባለፈው እኮ ያ የገዛውልሽ gift እኮ ያ ቱርክ የሆነ ቱርካዊ ሬሳ እኮ አጥቤ እኮ ነው። እና ከየት መጥቶ ይመስልሻል? የዚህ የቱርካዊ ሬሳ እኮ ነው፣ የእሱ tip እኮ ነው።
እስኪ ክርስቶስን በል።
ታዲያ ያን የመሳሰለ ታዲያ እኔ ከየት አምጥቼ ነው ያ ሁላ ውድ gift ምገዛልሽ? መልሹ በቃ ካልሆነ።
አባቴ ሙት ውሰድ። እኔ ምንም ከአንተ አልፈልግም። መኪናውን ራሱ እንዳገዛልኝ አልፈልግም። አንድ ነገር አልፈልግም። አንተ ራሱ
አንቺ ስራ ክቡር ነው ምናምን ስራ ክቡር ነው ስትያ ነበር። ዛሬ ሬሳ ጣቢ መሆኔን ስታቂ ደግሞ አሁን ሬሳ ጣቢ አይደለሁኝም፣ ቀይሬያለሁ።
ክቡር ነው I know አውቃለሁ። ይሄም ደግሞ ከፈጣሪ እንትን የሚል ነው፣ ግን ፈጣሪ ያመጣው ነው። ግን ማሬ እኔ እንዴት ነው የምቀበለው? ካልጠፋ ዓለም ላይ ወንድ እኔ ሬሳ ጣቢ ነው ፍቅረኛ አምላክ እስራኤል ወይ
የኔ ቆንጆ ምንም ማለት አይደለም። የኔ ማር ምንም ማለት አይደለም። እኔ አንቺ እንደውም ይኸውልሽ ሬሳ ማጠብ ጠንካራ ያለ አሁን ትታዘቢያለሽ። አሁን ከታዘብኳቸው ሬሳው መካከሎች ልንገርሽ፣ አንዱ እያጨሰ ነው የሞተው።
አምላክ እኔ በአንተ ነው የሳቅሁት። ሀቢብ አባቴ
አንቺ ትስቂያለሽ። በዚህ ነው።
አንቺ ትስቂያለሽ። እኛ ስንት አይነት ሬሳ አለ መሰለሽ? ላኢላሃ ኢለላህ፣ ስንት አይነት ሬሳ አለ። ግን ማለት ነው በጣም አጫሽ ማለት ነው። በህይወቱ በቃ ብዙ የሚያጭስ፣ ህይወቱን በማጨስ ያሳለፈ ሰው ሲሞት ሬሳው ጥቁር ነው። በፈጣሪ።
ይሄ ሲጋራ ነው እንደሚያደርገው ወይስ ሺሻ?
ሲጋራ፣ ሲጋራ በቃ እንደዚህ በጣም ይሄ በቃ የሚጫጫስ ነገር ሬሳው ጥቁር ነው አልኩሽ፣ ጥቁር።
የሆነ ቻችኮ የሚባል ልጅ እኮ በጣም እያጨሰ ነው። ሲጋራ ነው የገደለው አሉ እኛ ሀገር። ያገባበት ሀገር ገብርኤልን ሹፌር ነው።
አዎ በጣም ነው በቃ እንትን ነው አልኩሽ። ጀናዛቸው ሲመጣ ጀናዛ ነው የሚባለው። ጥቁር ታውቂያለሽ? ጥቁር። የሆነ ጊዜ ደግሞ የሚገርምሽ ነገር ግራ ገባኝ። እኔ እንትን መከፈኛ ላመጣ ስገባ ከኔ ጋር የሚሰሩት ፓኪስታናዊና ህንዳዊ እያጠቡ ደረስኩባቸው። እገባለሁ ቁጭ እኔን ሬሳው ደንግጬ አውዙ ቢላ አልኩኝ፣ አውዙ ቢላ አልኩኝ። አየዋለሁኝ እንደኔ ግንባራም ነው፣ እንደኔ መልከ መልካም ነው። ከዛ አየዋለሁ ቁጭ እኔን ሱዳናዊ ነው። ምን ሆኖ ነው የሞተው? ምንም እንትን ደም ግፊት አለበት ምናምን ነገር አሉ። ከዛ በቃ አላመንኩኝም። በቃ ተቀበረ በሰላም አልኩኝ። አዎ ተቀበረ አለው። እኔ ግን አይደል እያያችሁኝ ነው አለው። እኔ ግን አለው፣ እኔ ግን እያያችሁኝ ነው አልኩኝ። አዎ አለ ሀቢብ አንተ موجود هنا ይሉኛል። ማሻአላህ አልኩኝ። የት ነው ሂዊ የምንሄደው?
አላወቅኸውም አንተ?
እኔ ምን አውቀዋለሁ? እኔ ከእሷ ጋር እያወራሁ አይደል እንዴ? አንቺ እኮ ነሽ በዚህ ግባ ያልሽኝ።
እና በዚህ የኛ እሺ፣ location ውስጥ ወይ?
በቃ እስኪ በዛ ጋር ይሆናል እና ቢስሚላ አልኩሽ። By the way ቆይ አንቺ እኔ ጠንካራ እንድትሆኝ ስለምፈልግ ኮርስ አለ ሻርጃ ላይ፣ ኮርስ ትወስጂና ትጀምሪያለሽ አንቺ።
የምን?
ሬሳ ማጠብ ትማሪያለሽ።
አረ በኢየሱስ ክርስቶስ ምን ነው አንተ አልሞት አልኩክ እንዴ?
በቃ እሺ ተይው፣ ከሬሳ እንውጣ በቃ። ከደበረሽ እሺ ችግር የለውም። ግን እኮ አይቻልም። ሴት ልጅ ወንድ አታጥብም፣ ወንድ ልጅ ደግሞ የሴት አታጥብም፣ አያጥብም።
አረ በስመ አብ ወወልድ። እኔ በህይወት የምፈራው ነገር ቢኖር ሬሳ በጣም ነው የምፈራው።
ምንም እባክሽ፣ እኔ የምፈራ ነበር፣ ግን የዋህ ናቸው። በቃ ምንም በቃ ምንም አንቺ ነሽ የምታረጊያቸው እኮ ምንም በቃ በዛው ራስሽን በሱ ነው የምታየው። በዚህ ነው ይሄ አይደል?
ለካ ከሞተ ሰው ጋር እየዋልክ እያየክ ስለሆነ ነው ለነገ ምንም የማትጨናነቀው።
ራስሽን የምታየው በሱ ነው።
ዛሬ ነው የምንኖረው።
ኧረ ወደዛ ነገ ምን አባቱ ያደርጋል? አንዱ ሰውዬ የሚገርምሽ ነገር ማለት ነው የሚገርምሽ ነገር አንዱ ይሄ በጣም ያሳዝነኝ እንዴ በጣም እኛ ከሰራናቸው ሬሳዎች አንዱ ጓደኛው ዙሁር ላይ የጓደኛውን ሬሳ እያሳጠበ ነበረ። ዙሁር ማለት ምሳ ሰዓት ላይ፣ እሺ፣ ምሳ ሰዓት ላይ የጓደኛውን ሬሳ እያሳጠበ ነበረ ከኛ ጋር። ከዛ ራሱ ሰውዬ መግሪብ ላይ ደግሞ እየታጠበ ነበር እኛ ጋር መጥቶ።
ኧረ ዝም በል።
የእውነት ዙሁር ላይ እኮ ነው። ዙሁር ላይ ጓደኛው ሞቶ አይኑ ቀላልቶ ቀሚሱን አድርጎ ምናምን እኛ ስናጠብ ምናምን እያየ ነበረ። ከዛ በኋላ መግሪብ ላይ፣ እዚህ ሀገር ደግሞ ሬሳ ምናምን አያድርም፣ ቶሎ ሰግደው ነው የሚቀብሩት። ከዛ መግሪብ ላይ ደግሞ ስናየው ደግሞ ራሱ ሰውዬ እየታጠበ ነው። ከዛ በኋላ በቃ አለቀስን። በቃ ይህቺ ነች ህይወት ምናምን አለን። ይሄንን በህይወት በዚህ በሬሳ ማጠብ